ትግራይ ክልል ባለው ግጭት ምክንያት በቤቷ ልጆቿን መገላገል ያልቻለችው ነፍሰ ጡር ግጭቱን ሽሽት በጫካ ውስጥ ተደብቃ ሳለ መንታ ልጆቿን ብትገላገልም በሕይወት የቆየችው ግን ለጥቂት ቀናት ብቻ ነበር። ቤቴ ጫካ ውስጥ መንታ ተገላግላ አረፈች። የትግራዩ ተፈናቃይ በሱዳን። በትግራይ ክልል ባለው ግጭት ምክንያት በቤቷ ልጆቿን መገላገል ያልቻለችው ነፍሰ ጡር ግጭቱን ሽሽት በጫካ ውስጥ ተደብቃ ሳለ መንታ ልጆቿን ብትገላገልም በሕይወት የቆየችው ግን ለጥቂት ቀናት ብቻ ነበር። እናቲቱ ይህቺን ዓለም ላታያት ለመጨረሻ ጊዜ መሰናበቷን ባለቤቷ ይናገራል። ልጆቿን ማየት የቻለችው ለ10 ቀናት ብቻ ነበር። ባለቤቷም ልጆቹን በቅርጫት አድርጎ የእርሱና የልጆቹን ነፍስ ለማዳን ወደ ጎረቤት ሀገር ሱዳን ተሰደደ። ከመንታ ጨቅላዎቹ በተጨማሪ የ5 ዓመት ወንድ ልጁንና የ14 ዓመቱን የባለቤቱን ወንድም ይዞ ሱዳን ገብቷል። በአሁኑ ወቅት በስደተኞች መጠለያ ካምፕ ውስጥም ይገኛል። መንታ ሕፃናቱን አንዲት አሜሪካዊት ዶክተር ለመርዳት እየሞከረችም ነው። በትግራይ ክልል የተቀሰቀሰውን ግጭት ከፍተኛ ቁጥር ያለው ነዋሪዎችን አፈናቅሏል። 60,000 የሚሆኑ ጨርቄን ማቄን ሳይሉ ወደ ሱዳን ሸሽተዋል። እያንዳንዱ ተፈናቃይ የሚናገረው የራሱ የሆነ ታሪክ አለው። መጀመሪያ ጥይት ሲተኮስ የተሰማቸው ስሜት፣ በአየር ድብደባው ወቅት ዋሾች ውስጥ መደበቅ፣ ጥይት የተተኮሰባቸው፣ የተደፈሩ እንዲሁም ሌሎች ታሪኮችን በውስጣቸው አምቀው ይዘዋል። በርካቶቹ ለቀናት ያህል ያለ ምግብና ውሃ በእግሯቸው ተጉዘው በጽናት የደረሱበትንም ያወሳሉ። ከእነዚህ መካከል ባለቤቱን ያጣው አብርሃ ክንፈ አንዱ ነው። ዕድሜ 40 ነው። የቀድሞ ባለቤቴ ደግሞ ዕድሜው 29። ከባለቤቴ ጋር የተጋባ ነው ከ13 ዓመት በፊት ነበር። በትዳራችን ሶስት ልጆች አፍርተናል። መኖሪያችን በምዕራብ ትግራይ ማይካድራ ከተማ አቅራቢያ አካባቢ ባለ የእርሻ መሬት ላይ ነበር። ዕለቱ ማክሰኞ ህዳር 1 ቀን 2013 ዓመተ ምህረት ነበር። የፌዴራሉ ሰራዊት በአካባቢያችን የመጡበት ዕለት ወታደሮቹን የእኛም ቤት አለፉት፣ አላዩንም ነበር። ትልቅ እፎይታ ተሰማን። በዚህ አጋጣሚ ከቤታችን ወጥተን በቤታችን አካባቢ በሚገኝ ጫካ ውስጥ ከአራት ጎረቤቶቻችን ጋር ተደበቅን። ባለቤቴ በምጥ ተያዘች። ነፍስ ውጪ ነፍስ ግቢ፣ ከፍተኛ ህመም ይሰማት ጀመር። ማይካድራ የሚገኘው ክሊኒክ ለመውሰድም ፈራው። አምላክ የተመሰገነ ይሁንና ባለቤቴ አብራን ተደብቃ በነበረች ሴትዮ እርዳታ መንታ ልጆችን መገላገል ቻለች። በዚያኑ ቀን ወደ ቤት ተመለስን። ያለመታደል ሆኖ ባለቤቴ ለታይ ከወሊድ በኋላ ሕክምና ማግኘት አልቻለችም። የሚፈሳትን ደም ለማስቆም የሚያስፈልጋትን መርፌም ባለመወጋቷ ሁኔታዋ እየከፋ መጣ። ከ10 ቀናት ስቃይ በኋላም አረፈች። ሐዘኑ ልቤን እንዴት እንደሰበረው በቃላት መግለጽ አልችልም። በአራት ጎረቤቶቼ ታግዤ እዛው እርሻው ቦታ ላይ ቀበርናት። ምነው ክሊኒክ በወሰድኳት ብዬ እመኛለሁ። ነገር ግን በወቅቱ ከተማዋ ግልብጥብጧ የወጣበት፣ ነዋሪዎች ነፍሳቸውን ለማትረፍ እግሬ አውጪኝ የሚሉበት ወቅት ነበር። እስካሁን ድረስ ከተማዋ ምድረ በዳ እንደሆነች ነው ያለችው። ከ5 ዓመታት በፊት ከቤተሰቦቼ ጋር ከአማራ ክልል መተማ ከተማ በብሔር ግጭት ምክንያት ነው ተፈናቅለን ወደ ማይካድራ የመጣ ነው። ማይካድራ ከመጣን በኋላ ሕይወትን ከዜሮ ጀመርን። በአካባቢው መስተዳድር ለእርሻ የሚሆን መሬትም ተሰጠን። በመሬታችን ላይ አነስ ያለች የጭቃ ቤት ገነባን። ለእኔም ለባለቤቴ ምቹ ነበር። ሕይወትን መምራትም ጀመርን። ወንድ ልጃችን እዚሁ ተወልዶ ነው ያደገው። መንታ ልጆቼም ቢሆኑ እዚሁ ነው የተወለዱት። ምንም እንኳን የኖሩባት ለ20 ቀናት ብቻ ሆነ እንጂ። ባለቤቴ ስትሞት ሰማይና ምድሩ ተገለባበጠብኝ። አቅፊያት አነባሁ፣ አለቀስኩ። ይህንን ደም አፋሳሽ ጦርነት ጠላሁት፣ ረገምኩት። ይህ ነው የማይባል ስቃይ ነው የመጣብን። የምወዳት ባለቤቴ የልጆቼ እናት የሞተችው ሕክምና በማጣቷ ነው። ሁኔታው አደገኛ ስለነበር ጎረቤቶቼ ወደ ሱዳን ቀድሞኝ ሸሹ። እኔ ከልጆቼና ከባለቤቴ ወንድም ጋር ወደ ኋላ ቀረው። ወታደሮችን ባየናቸው ቁጥር ጫካ ውስጥ እንደበቃለን። ያለ ጎረቤቶቼ እርዳታ መንታዎቹን መንከባከብ ፈተና ነበር የሆነብኝ። አራሶች ደግሞ የእናታቸው የጡት ወተት ያስፈልጋቸዋል።
በቻልኩት መጠን ውሃ፣ ስኳር በጥብጬ በእጄ እየነከርኩ እንዲጠጡ አደርጋለሁ። እንዲሁ ሾርባ ሲኖር በዚያው መንገድ እየነከርኩ እንዲጠቡም አደርጋለሁ። በሕይወት ለማቆየት የቻልኩትን ሁሉም ጥሬያለሁ። በጣም ሲከብደኝ ከ20 ቀናት በኋላ በአካባቢው ወደሚገኝ የፌዴራል ሰራዊቱ ወደ ሰፈረበት ቦታ አቀናው። ልጆቼን ወደ አቅራቢያው ከተማ ሁመራ ወደሚገኝ ክሊኒክ መውሰድ እችል እንደሆነ ጠየቅኳቸው። እንደ እድል ሆኖ እንዳልፍ ፈቀዱልኝ። ነገር ግን ወደ መተማ ክሊኒክ አልሄድኩም። በእግሬ ወደ ተከዜ ወንዝ ተጓዝኩኝ። ከተከዜ በጀልባ ተሳፍሬ ወደ ሱዳኗ ሀምዳይት ተሻገርኩ። መንታዎቹን ልጆቼን በቅርጫት ውስጥም ይዤ ነበር። አንደኛው ልጄና የባለቤቴ ወንድምም አብረውኝ አሉ። በሀምዳያት የስደተኞች ካምፕ ውስጥ መጠለያ አግኝተናል። በቀይ መስቀል ውስጥ የምትሰራ አንዲት አሜሪካዊት ዶክተር መንታዎቹን እየተንከባከበቻቸውም ነው። የሚያስፈልጋቸውን ነገር ሁሉ ታደርጋለች። እድገታቸውን በየ3 ቀኑ ትከታተላለች። መቼም ለእኔም ሆነ ለሌሎች ስደተኞች ለሰጠችን ድጋፍና ላሳየችን ደግነት አምላክ ይባርካት ከማለት ውጪ ምንም የምለው ነገር የለም። አሁን መንታዎቹ 2 ወር ሆኗቸዋል። ስጋ ለበስ እያደረጉ ነው። ነገር ግን የ5 ዓመት ልጄ እናቱን በጣም ነው የሚናፍቃት። በተደጋጋሚ የት ናት እያለ ይጠይቃል። ልብ ይሰብራል። መዋሸቴን ብጠላውም አንድ ቀን አብራን ትሆናለች እምለዋለሁ። ለታይ አብራን እንዴት እንዳልሆነች መረዳት ይከብደኛል። ስለዛ ጊዜ ሳስብ ይጨልምብኛል። እውነት ነው፣ ሕይወት ጨካኝ ናት። እውነቱን ተናገር ከተባልኩ መንታዎቹ ልጆቼን በእቅፌ ትታ የሞተችው ባለቤቴን በየጊዜው ያስታውሱኛል። አብሮኝ ያሉት ስደተኞች ሁኔታዬ ስለሚያሳዝናቸው ሊያጽናኑኝ ይሞክራሉ። ለመንታዎቹ ልጆቼም ስም አውጥተውላቸዋል። አንደኛዋን ኤደን አሏት። ያው የመጽሐፍ ቅዱስ ታሪክን በማጣቀስ እንዴት አዳምና ሔዋን ከኤደን እንደተባረሩ ለማሳየት ነው። ሌላኛዋን ደግሞ ትረፊ ብለዋታል። መትረፏን ነው ያው የአምላክ ታምር አድርገው በማሰብ፣ በትግረኛ ደግሞ ቆይ ኑሪ እንደማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ክርስትና እምነት መሰረት ሴት ልጆች በ80 ቀናቸው ክርስትና ይነሳሉ። አሁን የክርስትና ቀናቸው እየተቃረበ ነው። በስደተኞቹ ካምፕ ደግሞ የቤተ ክርስቲያን አገልግሎት የለም። ሐዘኔ ህመሜ ጥልቅ ነው። ለአምላኬ በየጊዜው የምጸልየው ዋነኛ ጉዳይ ጥንካሬ ሰጥቶኝ ልጆቼን ደህንነቱን በተጠበቀ ሁኔታ እንዳሳድግ ነው። ይህ አሰቃቂ ጦርነት ባለቀና ሕይወትን ካቆምንበት ብንቀጥል እያልኩ ተስፋ አደርጋለሁ። ለምንድን ነው እንዲህ የተነጠቅነው እያልኩ ከራሴ ጋር እታገላለሁ። ለምንስ እንዲህ እንሰቃያለን? ሐዘኑና ስቃዩን ያስከተሉብን ሰዎች በምቾት ተረጋግተው እየኖሩ እኛ ለምን በደህና እንዳንኖር ተፈረደብን? ለምን ተካድን? እነሱ ያለምንም ችግርና ውጣ ውረድ ልጆቻቸውን እያሳደጉ ነው። ልጆቻቸው በሞቀ ቤታቸው እየተደሰቱም ነው። ቤተሰቦቻቸው ይንከባከቧቸዋል። ትምህርት ቤት ይሄዳሉ፣ ሰፈር ይጫወታሉ። ጥልቅ ሐዘን ነው የሚሰማኝ። ከመተማ ተፈናቅዬ ወደ ማይካድራ የመጣሁበትን በሀሳብ 5 ዓመት ወደ ኋላ እሄዳለሁ። በማህበረሰብ ውስጥ ተቀባይነትን ለማግኘት፣ ኑሮን ለማሸነፍ ከጠዋት እስከ ማታ ደከመኝ ሰለቸኝ ሳልል ነበር የጣርኩት። ይህ ሁሉ ቤተሰቦቼን ለመደገፍ ነው። የተሰጠኝን የእርሻ መሬት ብቻ ሳይሆን የበለጠ ጉርስ ለማግኘት ሌሎች መሬቶች ተከራይቼ ማርስ ነበር። ጥሩ ሰሊጥና ማሽላ አምራችም ነበርኩ። በስደት ይኸው አለሁ። ምንም የምሰራው ነገር ሳይኖር፣ ያለ መሬት፣ ያለ ባለቤቴ፣ ያለ ማህበረሰቤ እንዲሁም የሚሄድበት ቤተ ክርስቲያን በሌለበት ተነቅያለሁ። ስለ ምርቴ እሰበስበው ስለነበረው እህልም አስባለሁ። ምርቴን የመሰብሰቢያው ወቅትም ነበር። ምን ማድረግ እችላለሁ? በትዝታና በሀሳብ መኖር እንጂ የነበረንን ንብረት፣ ህይወት እንዴት እንደነበር፣ ልጆቼ እንዴት በደስታ ይቦርቁና ይጫወቱ እንደነበር አስብና ከስደተኝነት ህይወቴ ለመላመድ እታገላለሁ። ሐዘኔ ጥልቅ ነው። ልጆቼ ግን ይሄ አይገባቸውም። የነበረኝን ሁሉ ተወሰደብኝ፣ አጣሁት። ትርጉም በሌለው የብሔር ግጭት ምክንያት በአስር ሺዎች የሚቆጠሩ ስደተኞች በሱዳን ካምፖች ይገኛሉ። ሁላችንም ከትግራይ ነን። በግጭቱ ምን ያህል ክፉኛ እንደተጎዳንም ማሳያ ነው። ተስፋዬ ጦርነቱ በቅርቡ እንዲጠናቀቅና ሰላም እንዲሰፍን ማድረግ ብቻ ነው። ቤታችን ለመመለስ እንናፍቃለን። ወደ ቀደመ ህይወታችን፣ ወደ አባት አያቶቻችንና ዘሮቻችን መሬት መመለስ እንሻለን። በፌዴራል መንግስቱና የትግራይ ክልልን ሲያስተዳድር በነበረው ህወሓት መካከል ለረጅም ጊዜ የዘለቀው አለመግባባት ተካሮ የህወሓት ኃይሎች የሰሜን እዝ ላይ ጥቃት ፈጽመዋል በማለት ጠቅላይ ሚኒስትር ዶክተር አብይ አህመድ የፌዴራሉን ጦር ወደ ትግራይ ማዝመታቸው ይታወሳል።
መንግስት ሕግ የማስከበር ዘመቻ ቁጥሩ በትክክል ባይታወቅም በርካቶች ሕይወታቸው አልፏል። በአስር ሺዎች የሚቆጠሩ ሰዎች ወደ ጎረቤት ሀገር ሱዳን ተሰደዋል። የትግራይ መዲና የሆነችው መቀለ በፌዴራል መንግስት ሰራዊት ቁጥጥር ስር ከዋለች በኋላ ወታደራዊ ዘመቻው መጠናቀቁን ጠቅላይ ሚኒስትር አብይ ተናግረው ነበር። ሆኖም ግን አሁንም በክልሉ በተለያዩ አካባቢዎች የሚሰሙ ግጭቶችና ኮሽታዎች አሉ። ያም ሆኖ ግን ዛሬም ስደተኞች በሱዳን ይገኛሉ። ባለቤቱ ጫካ ውስጥ መንታ ተገላግላ ያረፈችበት የትግራዩ ተፈናቃይ አሳዛኝ ታሪክ እንዲህ አድርገን ወደ እናንተ አደረስን።